Beautiful.
Cheers, guys.
እውነት የምር
ዳኒ cheers።
ዳን፣ ኧረ አንድ ላይ ከፍ ከፍ ከፍ። ምን ሆናል? ደብሯል ዛሬ?
ኧረ ምንም ፍቅር፣ it's okay. I'm good. Yeah, I'm good.
እኔ የምልሽ ይሄ ሰውዬ ቆሞ መቅረቱ ነው አይደል?
ቆይ አንቺ ማን ንገርሽ?
አይ የምር ግን ምንድን ነው የምትጠብቀው እስካሁን?
ማለት ምንድን ነው?
አይ የምር ግን አይ የእውነቴን ነው። ይሄ ቀልድ ምናምን ነገር ጥሩ ነው። ታገቡ ነው የሚሻለው።
Serious ማግባት አለብህ። ቆመ እንዳትቀርቢ።
መቼም አጥቼ እንዳልሆነ ከአንተ በላይ የሚያውቅ ያለ አይመስለኝም።
ይሄ የግቢ ጉራህን አለ ምናምን አልተውክም አይደል?
በቃ በቃ አንዴ አንዴ ላውራ።
ቆይ ቤቲ ምንድን ነው?
አሁን መቆም ምን
ቆይ እስኪ እንስማ።
እሺ ቆይ ገና አጠር ቆይ ፍቅር አጭር።
አንዴ ላውራ። ዛሬ እንግዲህ አንደኛ ዓመት የጋብቻ በዓላቸውን የሚያከብሩት ፍቅር ማስረሻና ሜላት ተስፋዬ። ቆይ ግን እኔ የምለው እቺ ልጅ በማታውቀው አባቷ ስም ከምትጠራ ያሳደጋት ግቢ ሲያስተምራት የምናውቀው ለምን በዳኒ ስም አንጠራትም?
ቤቲ ቁጭ በይ። በቃ አሁን ኬክ ይቆረስ አይደለ? ቁጭ በይ። እሺ ስለመጣችሁ ደስ ብሎኛል በጣም። እና በዚሁ አጋጣሚ ደግሞ ዳኒ ማለት ለእኔ ወንድሜ ነው። ከወንድሜም በላይ ለእኔ ጥሩ ነገር ያደረገልኝ። ስለ እሱ አውርቼ ምንም መጨረስም አልችልም። ከሁላችሁም የበለጠ የሚያውቅ ሰው የለም አይደለ? ዳኒ ለእኔ ምን ማለት እንደሆነ። ዳኒ ስለመጣ በጣም አመሰግናለሁ። ደግሞ ዳኒ ማለት ስለዚህ ኬኩን እንቆርሳለን።
እናንተ ልጆች አረ ግቡ፣ ዝናብ ነው። እስቲ ግቡ ወደ ቤት።
አረ ማሚ አንዴ ብቻ ትንሽ።
ግቡ ልጆች፣ ዝናብ ነው። እንዴ ይረብሻል እንዴ?
አይ አይረብሹም፣ እነሱ ጨዋታ ስለሆነ ነው።
ቻው የኔ ቆንጆ። ቻው ቻው የኔ ማር። ቻው። በቃ እኔም ልሂድ መቅደስዬ።
እሺ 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 ሚላት እሺ ሰላም ሁኚልኝ።
እሺ፣ ሰላም ሁኚ።
ልጆቹን ሁሉ ሰላም በይልኝ።
እላችኋለሁ።
እሺ።
አላየኝም ብለሽ ላሽ ልትይ ነው?
ተኝተሃል ብለውኝ እኮ ነው የኔ ማር።
ደህና ነኝ።
እንዴት ነህ?
ማታ busy ስለመሆን እኮ ነው።
በምን?
ልቼ ከላጠናለሁ ፈተና ደርሶብኛል።
የኔ ጎበዝ።
እና ዛሬ ምንም ሳታመጭልኝ መጣሽ ማለት ነው?
አቦቼ ሽማዩን ታውቀው የለ? ይልቅስ በሚቀጥለው ሳምንት ስመጣ ምን ይዤ ልምጣ?
ትላንትና ወደ ትምህርት ቤት ስሄድ ማለት ነው ያዩዋት መኪና ነበረች። ካላስቸገርኩሽ እሷ።
ምን ችግር አለ ደግሞ ላንተ ይዛሃታል። ግን ስሟን
ሀመር የምትባል ይመስለኛል። ቀይ ነች፣ ጎማዋ ትላልቅ ነው።
ሀመር? አዎ፣ እሷ ምን ችግር አለ? ቀላል ነች እኮ አንጠልጥዬ ነው ማመጣለ።
በቃ እሺ፣ ግን እንዳትቀሪ እሺ።
ጥናት ግን በደንብ አጥና እሺ የኔ ቆንጆ። እሺ እሺ ማሬ bye።
ቻው።
ቻው የኔ ቆንጆ።
ሁልጊዜ በዘመን ሂደት ውስጥ ሊኖር የሚችለውን አንዳች ክስተት ልክ እንደምናጠብቀው ነበር። በአንዳች ሕይወቴ ውስጥ ፍቅርን የልቤን ሐሴት በደግ ማንነት እውን አደረገው። ግራ ጎኔን ካደለኝ አንድ ዓመት ቆጠርኩኝ። ብቸኝነትን የረሳው ማንነቴ በዚህ ምድር ላይ እንደ እኔ በደስታ የሚኖር ምንም አይነት ፍጥረት ያለም አይመስለኝም።
እንዴ ተነስ፣ ሰዓት ረፍዶብናል። ተነስ፣ ነግሬሃለሁ። ሻወር እንዴ ፍቅር፣ ኧረ ተነስ እንዴ ረፍዷል። ተነስና ሻወር ውሰድ።
ትንሽ ደቂቃ።
እንዴ ሰዓት የለም። ተነስ ፍቅር፣ ተነስ ነው። እሺ ረጭበህ ነው የምር እኮ ተነስ።
እንዳያነቃሉ በእናትሽ።
እሺ ተነስ።
ትንሽ ደቂቃ፣ ትንሽ 5 ደቂቃ ነው please። ትንሽ
እኔ አትነሳም? ረጭብሃለሁ።
እኮ ልነሳ እኮ ነው። ትንሽ ደቂቃ፣ ትንሽ ደቂቃ
ተነስ ተነስ ተነስና ሻወር ውሰድ። እንዴ ሰዓት ረፍዷል እኮ። ተነስ ባባዬ ተነስ። ስማ ምሳ ዛሬ አብረን ነው የምንበላው። እሺ እ ስራ ላይ ትንሽ ሳልቆይ አልቀርም፣ ጠብቀኛል አይደለ? ልብሴን ልቀይር።
ብሉ።
እየበላ ነው።
እንዲህ አንድ ላይ ተሰባስቦ መብላት ደስ ይላል፣ ምግቡም ይጣፍጣል። ደግሞ ልጆች ቢጨመሩበት እንዴት ደስ ይላል። ጥያቄን ስደጋግም ሰለቻቸውኝ አይደል?
ኧረ አይደለም አባዬ፣ አይደል ሜሪዬ?
አዎ አዎ፣ ያው እግዚአብሔር ሲፈቅዳል ሁሉ ነገር የሚሆነው።
ልጅ በልጅነት አንተን ባልወልድ ኑሮ ዛሬ አላርፍም። ለማንኛውም ብታስቡበት መልካም ነው።
እናስብበታለን።
እግዚአብሔር ቢፈቅድ እንግዲህ በዚህ ዓመት አስበናል አባዬ።
በአንድ ቀን ተረግዞ በአንድ ቀን አይወለድ መቼም። ገና 9 ወር ሙሉ እኮ ትቆያለች። ስለዚህ የምን እቅድ ነው?
ይሄ እኮ እንደናንተ ጊዜ አይደለም አባዬ። አሁን ሁሉ ነገር በእቅድ አይደል እንደሚደረገው።
ቤት አለ፣ ስራ አለ። ከዚህ በኋላ ምን ትጠብቃለህ? ለምንድን ነው እኔን የማትረዳኝ? እኔ በአንተ ምክንያት አንተን አሳድጋለሁ ብዬ ያለ ትዳር እስካሁን ድረስ ኖርኩ። አሁን ደግሞ በአንተ በልጄ ፍሬ ያለው ብዬ ስጠብቅ ለምንድን ነው የኔን የልብ ቁስል የማትረዳው? ኧረ ተው ልጄ፣ እባክህ ልጄ፣ ኧረ ተው፣ ኧረ ተው ልለምንህ። በኋላ ጸጸት እንዳይሆንብህ ነግሬሃለሁ።
እሺ እየበሉ
አይዞሽ አይዞሽ የኔ ቆንጆ፣ ግፊ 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 ግፊ። አሪፍ አሪፍ፣ ትንሽ ትንሽ። አዎ አዎ አዎ። እሺ አይዞሽ የኔ ቆንጆ፣ ይኸው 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 ይኸው፣ ትንሽ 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 ትንሽ፣ ግፊ ግፊ። ወንድ ነው።
ቆይ ስልክ
ቀስ
አባባ ናቸው። በል ንገራቸው። ልጅ አትወድም ሊሉ ነው። ወንድ ልጅ ከነቃጭ
Hello፣ አቤት አባ፣ ደህና ነኝ። ገብተናል። እሺ፣ እናስብበት። እሺ፣ ደህና አደርሽ።
ቤቢ እያለቀሰች ነው፣ እያለቀሰች ጡጦ ዳይፐር አምጣ። ምነው አልተኛም እንዴ ማታ?
ምነው ፊቴ ያስታውቃል?
አዎ የተኛ አትመስልም። አመሸህ እንዴ ውጭ?
ሜሊ ሙች I swear ማግባት በጣም ነው።
ይሻልሃል ዳኒ፣ ታገባ ነው የሚያዋጣው። ይልቅስ ለምንድን ነው ከቀጠሮ ቀን ቀድሜ ደወልክልኝ? ውጤቱ ምን ሆነ?
የምርመራ
ምንድን ነው ዳኒ? Please እያስጨነቀኝ ነው፣ ንገረኝ።
የምርመራ ውጤቱ የሚያሳየው
አቶ ማስረሻ ቢሮ ይፈልጉሃል።
ትናንት የገቡት ደንበኞች በደንብ እየተስተናገዱ ነው?
አዎ።
አሁን ይህቺም ስራውን ተቃጠልሽ።
ኧረ እባክህ።
በእውነት የምር።
ናስቲ ክተት ወይ ሳልነግርህ ደግሞ መቅደስ እኮ ሰራተኛ አገኘች።
በእውነት አሪፍ ነው ታዲያ።
አዎ፣ ግን ትልቅ ሴትዮ ነች ምናምን ነገር አለች። ባለሙያ ነች ብላለች። እናያታለን።
እና ለማዘዝ አይከብድም?
ደግሞ ለአንተም አሪፍ ነው። ይሄ አልጋ ላይ ተኝተህ ማነሽ ምናምን የምትለውን ነገር ታቆማታለህ። ያ እኔ የምልህ ባባዬ፣ just ምናልባት ልጅ መውለድ ባንችል እኔ እናንተ ብቻ መኖር አንችልም?
ምን አይነት ጥያቄ ነው?
አይ ምንም፣ just መውለድ ባንችል ብዬ ነው። እና ድንገት እንዴት ነው መኖር አንችልም አንድ ላይ?
አንችልም።
ለምን?
ችግር አለ ሜሊ?
አይ ምንም አለ።
ለምን ጠየቅሽኝ አንቺስ?
ውሃው ቆየብህ አይደል? ሰናይት፣
አቤት።
ውሃውን ይዘሽለት ነይ።
ሰላም ነው?
ሰናይት ባለቤቴ ነው። ፍቅር ሰናይት ያቺ ነገርኩህ።
እሷ ነው የሰራችው።
አይ እኔ ነኝ የሰራሁት።
ሌባ!
እውነት እኔ ነኝ የሰራሁት። እንዴ እንገናኛለን። እኔም እሺ፣ ችግር የለውም።
አልሰራሽውም፣ አትከራከሪ እንዴ።
እሺ ይሁንልህ።
ሜልዬ ምን ሆነሻል? እያስጨነቅሽኝ እኮ ነው። የተፈጠረ ችግር አለ?
እንዴት እንደምነግርህ ጨንቆኝ እኮ ነው።
ማማዬ please፣ በእናትሽ ሰሞኑን ልክ አይደለሽም እኮ።
መውለድ እንደማልችል ተነገረኝ።
ማን ነው ማለቴ ማን ያለሽ ማማ?
ፍቅር ያለ ዘር እንድትቀር አደረግኩ።
አይ እንደሱ ማለቴ ሳይሆን ደግሞ እኔ አንቺን ነው የምወደው ማማ። የመጣውንም በጸጋ መቀበል። ማማዬ እኔ ሁሌም እወድሻለሁ። እሺ?
ይሄ ልጅ ልጅ ያለው ብዬ ስጓጓ።
አውቃለሁ፣ ግን ይሄ ፈጣሪ ስራ እኮ ነው።
ምን እያልከኝ ነው? ያንተን የአንድ ልጄን ክፋይ አታይም እያልከኝ ነው?
እኔ እንደዛ አላልኩም። አንደኛ ዶክተር ባለው ብቻ አይሆንም። ፈልጋ አላመጣችሁ።
ይህን ጥብቅና መቆምህን ብትተው አይሻልም?
ፍቅር፣ ፍቅር።
ምን ነው ደብረዋል?
ማማዬ፣ ምርመራውን ሌላ ቦታ ትታይ?
ምንም አዲስ ነገር አይኖርም። አንተ ከደበረህማ እኔም እኮ ይከፋኛል። እሺ፣ እኔ ሁሉም ነገር እላለሁ። ወንድ፣ ሴት፣ ምንድን ነው የምትፈልገው?
ወንድ።
ወንድ? እሺ፣ ምን አይነት ወንድ? ቆይ እንደውም ተወው፣ ቆይ ላሳየህ።
እና አቶ ማስረሻ በቃ ነገሩን ተረጋግቶ ለማየት ይሞክሩ። በቃ ሊያጋጥም የሚችል ጉዳይ ነው።
እንዴ መፍትሄ የለውም እያልከኝ ነው?
ይኸውልዎት መሀንነት በተለያዩ ምክንያቶች ሊፈጠር ይችላል። በሜላት ላይም የተፈጠረው በቃ ከነዛ ምክንያቶች በአንዱ ነው።
ምን ምክንያቶቹ ትለኛለህ? እንድትነግረኝ እኮ ነው እዚህ ድረስ የመጣሁት።
ይኸውልዎት ግቢ እያለን
ምን ተፈጠረ?
ማለት ዩኒቨርሲቲ እያለን ፍቅር ሳያውቅ በቃ እሷ በድብቅ ጥሩ ያልሆነ ነገር።
ምንድን ነው ጥሩ ያልሆነ የምትለኝ እንዴ?
በቃ በድብቅ ከሌላ ሰው ጋር ግንኙነት ነበራት ፍቅር ሳያውቅ እና በዛ አጋጣሚ አርግዛ ነበር። ስለዚህ ጽንሱን ለማቋረጥ ተገቢ ያልሆነ ነገር አደረገች። ለዚህ ነው ይሄ መሀንነት ችግር የተፈጠረው።
ወይኔ ማስረሻ በል ደህና።
እሺ ዶክተር፣ ዛሬ ምሳ አይወጣም እንዴ? ምን ችግር አለ?
እባክህ አሁን የወጣው ሰውዬ የማይሆን ነገር አስቀባጠረኝ።
የሕክምና ስህተት እንደ ሌላው ሴክተር የማስተካከያ እድል አይሰጥም። መጠንቀቅ ነው።
እሱም መች ጠፋኝ ዶክተር በላይ ሲያጨናንቀኝ ነው እባክህ።
በል ተነስ።
እስካሁን አልወሰንክም?
ምንም አዲስ ነገር የለውም እኮ።
እንዴት ነው እንደዚህ እንደ ቀልድ የሆነው?
እኔ መቼ አቀለልኩ? ምንም መፍትሄ የሌለው ነገር ምን ማድረግ ይችላል?
መፍትሄ ይኖረዋል። እንዴት አይኖረው? ትፈታታለህ። እኔ የልጅ ልጅ አያለው ብዬ ያለ እናት ብቻዬን ያሳደግኩ መሆኔን አትርሳ። ደግሞ ካልወለደች ምን ልታደርግልህ?
አባባ ምን እያልክ ነው? ፍታት ነው የምትለኝ? እያስጨነከኝ እኮ ነው።
አንድ ነገር ልንገርህ፣ ይህ ችግር የመጣባት ከአንተ ውጭ አርግዛ ስታስወርድ ነው። ለማስወጣት ያደረገችው ነው እዚህ ደረጃ ላይ ያደረሳት።
ማን ስለማን ነው የምታወራው?
እኔ ያንተ ነገር ከአንተ በላይ ያሳስበኛል። በአስቸኳይ ውሳኔህን መስማት እፈልጋለሁ።
እንደዚህ አንዳንዴ ቤታችንን እኮ ስታርፊያት ቆንጆ ነው።
እሺ ታዲያ አንተ ስለምን እኛ ቤት አትገባም?
ኧረ እባክሽ እኔ ቤት ውስጥ እኮ ይሸከኛል በጣም። ያው ጎዳና ነው ያሳደገኝ። ደግሞ ባልሽ ሄጴ ቢልብኝስ ቢቆጣስ?
ኧረ እሱ አይቆጣም እንዴ። እንደ ቤት ይኸው ምንም ችግር የለውም።
ለነገሩ አንድ ቀን አየዋለሁ። አንቺ ግን ትገርሚያለሽ። ቆይ ለምንድን ነው የቀረብሽኝ? ያው እዛ ላይ ታናግሪኛለሽ፣ በየጊዜው ደግሞ ፈውስ ታስጠልፊኛለሽ። ለምንድን ነው?
ምን አጠፋው ታዲያ?
አይ እኔማ ምን ያው ሰው ሁሉ ሲሸሸኝ ነው የኖረው። ለነገሩ የሆነ ነገር ፈልገሽ ነው አይደል? ገብቶኛል።
ምንድን ነው?
ገብቶኛል እባክሽ ገብቶኛል።
ምንድን ነው የገባው?
ተከይፈሽብኝ ነው አይደል?
ኧረ እኔ ምንም አልፈለግኩም እንዴ። ያው ከአንተ የተሻለ እኛ ጋር ደህና ነገር አለ ብዬ ነው። ደግሞ አንድ ላይ እንብላ ብዬ እኮ ነው እንጂ ሌላ ነገር ምንም አልፈለግኩም።
ለነገሩ ጌች ከሰማይ ክፈልሽ እባክሽ። ግን አንቺ የመጪ ሀላል ሰው ነሽ። ሰው እኮ እንደሚቀበልሽ ሲያውቅ ነው የሚሰጥሽ።
ቆይ ግን ሲጋራው አይጎዳህም?
አዎ፣ ግን ዝም ብሎ ያው ብርዱን ለመቋቋም ያህል ነው።
በቃ ደህና አምሽ። እሺ።
እሺ እናቴ፣ ሻይ ቡና አላልኩሽም?
መጥቼ እጠይቅሃለሁ። ከዚህ በላይ እሺ በል ሰላም ሁን።
እሺ። ቡሌ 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 ና ና። ይኸው ውሃ የተጣራ ውሃ ነው።
ባርቺ ችኮዋ ኩንተራት አደረገችው እንዴ ቡሌ?
አብሽር አይዞሽ፣ እኔ እስካለው ምግብ አለ ቢ
ባርቺ እዛ ጋር ብርዱን አልቻልኩትም። ለምን አንቺ ጋር እዚህ ጋር ዱቅ አለ?
ጣጣ የለውም እባክህ፣ መተህ መደቀስ ትችላለህ።
ይመችሽ አራዳ ልጅ።
አይዞሽ፣ ሁሉም ነገር ያልፋል።
ኧረ መኮሳተር
ምን ነው? ሰላም ነው?
ሰላም ነው። ከየት ነው?
አለቃዬ ለነገ የሚረከብ ስራ ነበረውና እሱ ጋር ትንሽ ሰራ ቆይቼ ነው። እራት በላ? አሞሃል?
አይ ሰላም።
እርግጠኛ ነህ?
ሰላም።
እሺ baby፣ ልብስ ቀይሬ መጣሁ። እሺ።
ይቺ ዘረቢስ ከእሷም ብሶ ትማግጣለች። ወይኔ በል ተነሳውን ወደ ሆስፒታል እንሂድ።
ደህና ነኝ አሁን። ትንሽ ልረፍበት ብዬ ነው።
አቤት።
ቡና ታፈይልናለሽ?
እሺ።
ይቺ ደግሞ ምንድን ናት?
ሰራተኛችን ነች።
ሰራተኛ?
አ።
ታዲያ ልጅ እግር ጠፍቶ ነው?
ተቸግራ ነው። መቅደስ ነው ያገኘችልን።
አይ የቸገራት እንኳን አትመስልም።
Hello።
ወይ እንዴት ነው?
ደህና ነኝ አሁን።
እሺ ምሳስ በላ?
በልቻለሁ።
እሺ የኔ ቆንጆ እወድሃለሁ።
እኔም
ትንሽ ቆይቼ እደውላለሁ ደግሞ።
እኔም እወድሻለሁ እያልካት ነው? ልፍስፍስ፣ ይሄን መልፈስፈስህን ብትተው ጥሩ ነው። ማነሽ አንቺ? ቡናውን ቶሎ ቶሎ በይ።
ሰላምዬ፣ ፍቅር በጣም ደብሮታል። ታውቂያለሽ፣ ስራም እኮ አልገባም። ምን ማድረግ እንዳለብኝ አላውቅም።
አይዞሽ ሜሊ፣ ያው ከዶክተር ዳኒ ጋር የተገናኘሽ የሕክምና ሁኔታ ማፈላለግ ነው አይመስልሽም?
እስቲ እግዚአብሔር ይርዳኝ።
እኔ የምልሽ ግን ሜሊ፣ እውነቱን አለመናገርሽን ያልወደድኩልሽም። ሲያውቅ ይባስ የሚደብረው ይመስለኛል።
አልቻልኩም። ምን ብዬ እነግረዋለሁ?
እኔ አልወደድኩልሽም።
እሺ ቆይ እስቲ ሰላምዬ፣ አንተ መውለድ አትችልም ብዬ ነው የምነግረው? ቀላል ነገር እኮ አይደለም።
አዎ እንዴ፣ መውለድ የማስችለው አንተ ነህ ብለሽ መናገር ነው ያለብሽ።
ምን እንደምታወሪው ቀላል በሆነልኝ። በደንብ አስቤበታለሁ። እንደዛ ብዬ ማውራት የምችልበት አቅም ራሱ የለኝም ሰላምዬ። ታውቂዋለሽ ደግሞ በትንሽ ነገር እንደሚከፋው ፍቅር አለ። ጭራሽ አትወልድም መውለድ አትችልም ብዬ ብነግረው ምን ሊሆን እንደሚችል ማሰብ ያቅትሻል ሰላምዬ።
እኔ ግን የምታስቢበት ነው የሚሻልሽ።
ብሩኬ መጣህ እንዴ?
ስልክሽን ሳጮህ እኮ አታነሽ።
አላየሁትም ነበር። በቃ በቅርቡ ስራ እንጀምራለን። ከዚያ በመጀመሪያ ደሞዝ ትቀበለኛለህ አይደል?
አንቺ ብቻ አስገብኝ እንጂ ምን ይሁን ምን ቸክዬ ነው የምሰራው። ደግሞ ለመጋበዝ
አንድ construction ላይ የሚሰራ ጓደኛዬን አነጋግሬልሃለሁ። እናም በቅርቡ ትጀምራለህ።
ከዛ ሰው ሆናለሁ። ሰዎች ሁሉ ይሾፉኛል። አቦ ይመችሽ። አንቺ እኮ ማኛ ሰው ነሽ።
ብሩኬ እሺ በቃ ታጠብና ና ምሳ እንብላ። እሺ?
ገና መጀመሪያ ነው። ትንሽ ልወርከ።
መቅድዬ አጠገቧ ሆኖ ማየቱ ራሱ ቀላል አይደለም። ደስ ብሎኛል።
ይገርማል። ከ20 ዓመት በላይ ሆነው ያን ከባድ ጊዜም አልፈሸዋል።
ሰላም ጤና ይስጥልኝ። ቁጭ በይ። ምን ልርዳሽ?
ልጅ ወልጄ ማሳደግ አቅም የለኝም እና እናንተ ድርጅት ብትረዱኝ ብዬ መምጣቴ ነው።
ይቅርታ፣ አሁን ምንም አይነት ቦታ የለንም።
እባክሽ እህቴ ተለመኚኝ። ፈልጌ ያላመጣኋት ሜላ ላድርጋት፣ ወዴት ላድርሳት?
ይኸውልሽ ተረጋጊ። ይገባኛል። አሁን ምንም አይነት ባጀት የለንም። ባይሆን በሚቀጥለው ዓመት ሞክር።
አንድ ቀን አንድ ቀን ላሳድራት አልችልም።
እየነገርኩሽ እኮ ነው። ለምን አትረጂኝም? የራሱ የሆነ ሕግና ደንብ አለ።
ተለመኚኝ። ወዴት ላድርጋት ልጄ?
ይኸውልሽ ተረጋጊ።
እንዲህ ልረጋጋ።
ማነው ካሳሁን?
ይሄን ላድርጋት፣ ወዴት ላድርሳት? እባክሽን።
አቤት እትዬ።
እባክሽን።
እባክሽን የኔ ማነሽ እህቴ ነኝ።
እባክሽን። ተለመኚኝ።
ኧረ እባክሽ።
እባክሽን፣ እባክሽን።
ተለመኚኝ። ምነው እንደዚህ ግትር ማለት?
ተለመኚኝ።
ለማንኛውም ሕፃን ልጅ በመጣል ወንጀል ትከሰሻለሽ።
መቅደስ ልጅቷን ደጃፍ ጥላት ሄዳለች።
አይሆንም ስላት ጊዜ ጥላት ሄደች ማለት ነው።
አትፍረጅብኝ መቅድዬ። ደፍሮኝም ለምን ወለድሽው ላይ ያሳድረኝ ነበረ። ቢያገኘኝ እኔንም ልጄንም ከመግደል ወደኋላ አይልም። መሰደዱም ግድ ሆነብኝ። ለነገሩ እዚህ በሆንም ማሳደግ አልችልም።
ሰኒ፣ ምነው ልብሶቹን አላጠብሽም? ደከመሽ እንዴ?
እዚህም እዛም ስለዋልኩና ነው። ነገ አጥበዋለሁ።
አይ ችግር የለውም። ለብሩኬ ምሳ ሰጪዋለሽ አይደል?
አይ አልሰጠሁትም።
ለምን? ወይ please አስታውሰሽ መስጠት አለብሽ። የቤተሰባችን አባል ነው። እሺ።
እሺ። እኔ የምለው የፍቅር አባት ዛሬ መጥተው ነበረ።
ተይ እንጂ። Okay።
የአንቺ ቤተሰቦች ግን ሲመጡ አላየሁም።
ቤተሰብ የለኝም። እናቴም አባቴም ባሌም በቃ ሁሉም ነገሬም ፍቅር ነው።
ፍቅራችሁን ይባርክላችሁ። ቤተሰቦችሽ አርፈው ነው?
ህፃን ሆኜ እናቴ እናት እንኳን ባትባልም
ከኔ ጋር መቸገር ቢያቅታት ጊዜ ትታኝ ወደ ውጭ ሄደች። ሰኒ፣ ሁሉም እናቶች ጥሩ አይደሉም። የኔዋ እናት በጣም ጨካኝ ነች። ግን እግዚአብሔር ይመስገን ጥሎ አልጣለኝም። እግዚአብሔር እስካሁን አለሁ። ግን ለምንድን ነው የጠየቅሽኝ?
እንደው ዝም ብዬ ነው።
አጥበሽ ጨርሽና ቡና አቀራርቤ እጠብቅሻለሁ። ቡና እንጠጣለን።
አንተ ግን ምንድን ነው ለውጥ እንደዚህ ፊትህ ሰውነት የተቀየረው?
አረ ሜልዬን እድሜ ያርዝምልኝ። ምሳ፣ ቁርስ፣ ራት እሷ ጋር እኮ ነው በላው። በዛ ላይ ደግሞ አንተ አለ። ያው እናንተም ውለታ አለብኝ እኮ።
ግባ እንሂድ።
እሺ።
አንተም ነገሩን አታወሳስበው። ከዳኒ ጋር ታይሽ ማለት ሌላ ነገር ተፈጠረ ማለት አይደለም።
ሌላ ነገር ባይሆንም አትዋሽኝ። በዛ ላይ ከዚህ በፊት አስወርዳ ነበር አይደል?
እሱም ማን ያለ?
እሱ ምን ያደርግልሻል? አባባ ነው የነገረኝ።
ለእሳቸውስ ማን ነገራቸው?
እሱ መናገር አልፈለገም። ብቻ እርግጠኛ ሆኖ ነው የነገረኝ።
ቆይ ከዚህ ሁሉ ለምን እራሷን አታናግራትም?
ምን ብዬ ነው ማናገራት? ማመን እኮ ነው ያቃተኝ ቤቲ። ይህን ሁሉ ጉድ ተሸክሜ ነበር የምኖረው ማለት ነው።
ቆይ እሺ እኔ ላናግራት?
ራሴ ያናግራታል። አንቺ ግን ምንም የምታውቂው ነገር የለም?
የእውነት ፍቅር፣ እኔ ምንም አላውቅም።
እርግጠኛ ነሽ?
እርግጠኛ ነኝ።
ሃሎ እትዬ እየታጠቡ ነው። ውይ ዘጉት እንዴ? እትይ ስልኮ እየጠራ ነው።
አቤት። አምጪ። አቤት እትዬ አለች እንዴ? ያክስቴ ያጎቴ ልጅ ነው። ያው አክብሮት ነው። አውቀዋለሁ። መጣ።
መጣሽ?
አዎ።
ምነው ቆየሽ?
ትንሽ ፍቅርን አርፍጄበት ነው።
ሳይሽ ሰራተኛ አትመስይም።
ታዲያ ምንድን ነው የምመስለው?
ይሄ ቤት እመቤት።
አሁን ስራው የት ነው ልስራ?
ለጊዜው አረፍ በይ፣ የሚበላ ነገር ወስደሽ ብይ። ጎበዝ ሰራተኛ እንደሆንሽ ሲነግሩኝ ሰራተኛዬን እረፍት ሰጠዋት። ወደ ውስጥ ግቢ።
እሺ።
ቤቱን እንደ ቤትሽ ተመልከችው።
ሜሊ፣ ሰሞኑን እኮ ልክ አይደለሽም።
ምን ላድርግ ብለህ ነው ዳኒ? ነገሩ ሁሉ ግራ ገባኝ።
ቢሆንም ራስሽን እየጠበቅሽ ነው መሆን ያለበት። ሜሊ፣ ሁሉም ነገር እኮ የሚሆነው አንቺ ስትኖሪ ነው አይደለም እንዴ?
እሱስ ልክ ነህ።
ደግሞ አይዞሽ፣ የምችለውን ሁሉ እያደረግኩ ነው። እነዚያ ደብሊን አየርላንድ ያሉት ጓደኞች ያሉ አይደል ሐኪሞቹ፣ ከእነሱ ጋር በደንብ እየተነጋገርኩበት እየሰራው ነው እና don't worry።
Thank you ዳኒ፣ በጣም አመሰግናለሁ።
ምንም አይደለም። Okay። እና ደግሞ መድኃኒቱን መስጠቱንም አታቋርጭ።
አላቆምም፣ እስካሁን እየሰጠሁት ነው። Baby፣ ምነው ሰሞኑን ልክ አይደለም? ችግር አለ?
ችግር የለም።
መውለድ አለመቻሌ ነው አይደል? ደግሞ ምን ጸልያለን? Baby፣ እራትም እኮ አልበላም።
አልፈለኩም። አሁን እንተኝ።
ሳትስመኝ ነው የምታየው? ደህና እደር።
ሰናይት፣ ሰናይት፣
አቤት።
እባክሽ እመቤት ውሃ ትሰጪ። እንቅልፍ ላይ ነበርሽ መሰለኝ። እንቅልፋ አንቺን የመሰለች ቆንጆ እንኳን ስስቅ ስታኮርፍም ሲያምርባት።
ውሃውን ከሆነ ላምጣሎት፣ አለዛ ልግባ።
እኔ መቼ ውሃ ፈለግኩ? እኔ አንቺን ነው መፈልግሽ።
ለዚህ ነው የጠሩኝ? እንደዚህ መሆን አያምርቦት።
ምን አልሽ?
ዳኒ፣ ፍቅርም እኮ ባህሪው ተቀየረ። የሰጠኝ መድኃኒት እየሰራ አይደለም።
No ቤትዬ፣ ላናግረው ነው። ምንም አይፈጠርም።
ሜሊዬ ጠንካራ መሆን አለብሽ። እሺ እሺ እናት።
እንዴት ነው ስታጠብ ቀለለ?
እንዴ ቀላል በስንት ጊዜ መሰለሽ። ያው ዝናብ ሲጥል እኮ ያው ዝናቡ ከአስፋልቱ ጋር አብሮ ነበር የሚያጥበነ። አሁን በስንት ጊዜ ኧረ ዋ የለም እናቴ።
እንደው ከተወለድክ። ምን ነው ምን ሆንክ?
እንዴ? ይኸውልሽ ድንጋይ የለመደ አንገት ታውቂያለሽ። በአንዴ ወደ ምቾት ሲቀላቀል
እየቀለድክ ብሮክ እየቀለድክ ነው አይደል? እንዴ የምርህን ነው እንዴ? እስቲ እዚህ ጋር ነው።
ለነገሩ ይለቀኛል እባክሽ።
ቆይ ትንሽ
አልፎ አልፎ እንዲህ አይነት ነገር አለብኝ።
እንዴ ያማል። በረዶ ላምጣልህ እንዴ?
እሺ አከፍሽኝ።
ከፈትኩ።
በለው በለው ጎረምሳው፣ ኧረ በለው ረበሽኩ ረበሽኩ። እሺ እኔ ልውጣ አይደል?
አይ ኧረ
አንተ ትወጣለህ።
ኧረ እኔ እወጣለሁ።
ኧረ እኔ እወጣለሁ። ቁጭ በል። ወይኔ
ፍቅር ነው። ብሩክ ሄደ በቃ።
ኧረ እኔ እወጣለሁ።
ይቅር በእናትህ አትረብሽ። በቃ እሺ ብሩክ።
አረብሽ
አሳልፈው
ምን አረብሽ?
ምንድን ነው?
ትንሽ አላበዛሽም?
ምን አጠፋው?
ምን አጠፋ? አታፍሪም? ትንሽ ባለጌ ነሽ እኮ በእናትሽ።
ገብተኛ
ልቀቂኝ። ሰራተኛ ነሽ አይደል? ሰራተኛ ነሽ አይደል?
አዎ ነኝ።
ምን እንደዚህ ያደርግሻል? ምን አገባሽ?
አንቺ አላበዛሽው ብለሽ ብለሽ የማንንም ጎረምሳ ቤት ታመጫለሽ። እሱ በስነ ስርዓት ያደገ ልጅ ነው፣ ታግሶሽ ነው። አንቺ እንዲያው ብዙ ጉድ ያለብሽ ሰው ነሽ።
ይቅርታ ጋሽ።
ሂጂ ወደዛ፣ አትቅለስለሽ። እንዲህ እየተቅለሰለሽ ነው ልጄን ጉድ የሰራሽ። ደግሞ ከየት እንዳነሳሽ ወቂ። ነይ አንቺ በሩ ይልኝ። ማታ መምጣት ትችያለሽ?
አልችልም።
ይቺን ያዥ፣ ለቅባት ይሆንሻል።
እሱን ነዳጅ ሙላበት። እሷን በመከርክበት አፋ አትሞላፈጥ።
እኔ ነኝ ክብር የሰጠሁሽ፣ ክብረ ቢስ ውዳቂ።
አሁን ሳላዋርድ ቀጥ
ከኩምክና ትምህርት ቤት ነው እንዴ የተመረቀችው?
ኧረ accounting ነው።
ቤቲ ተጫዋች ነች።
ምን አይነቷን ቀልደኛ መጣብኝ ዛሬ። ቤተሰቦችሽ አዲስ አበባ ናቸው?
እዚሁ አዲስ አበባ ናቸው።
አንተ ወንበዴ፣ የት ነው የደበቅካት? የድሮ ጓደኛ እኮ አይገኝም።
እየበላሽ ቤቲ።
እየበላሁ ነው።
ሜሉዬ፣ እናትሽ ውጭ ከወጣሽ በኋላ መታ ማታውቅ?
ምን ልጠቅማት ፈልጋኝ ትመጣለች ብለሽ ነው? ግን አሳዘንኩሽ አይደለም? እንግዲህ ዘረቢስ መሆን ኃጢአት ወይም ስንፍና አይደለም። ፈልጌ ያላመጣሁት ሰኔ
ደግሞ አይደለሽም እኮ።
ማለት?
ያው እናትሽ ውጭ ስላለሽ ነው።
ለነገሩ እሷስ ምን ልትሰራልኝ? ከቻልሽ በናትሽ ሰኔ ስለ እሷ ባታነሽብኝ ደስ ይለኛል።
ምንም ብታደርግ እናት እኮ እናት
እናት አይደለችም፣ አረመኔ ሰልፊሽ ናት።
መች ችግሯን አወቅሽ? የእናት ክፉ የለውም ሜሉዬ።
ደሱ የሚባል ነገር የለም። ይሄኔ ከአንዱ ጋር ስትልከሰከስ ወልዳኝ ነው።
ስትልከሰከስ?
ምን ነው?
መጣ። ዛሬ ስለምንድን ነው ያስጠራኝ?
ይህን ጎረምሳ ልጅ እንዴት እንደሚወለድ ላሳየው እንዴ? አየሽ፣ እኔ እመቤት፣ እኔ ለአንድ ቀን አንሶላ መጋፈፍ አይደለም የፈለግኩሽ። ባለቤቴ ስንዱ።
ሰውዬ ስለምንድን ነው የምታወራው?
አስጨርሽኛ።
አይ ገብቶኛል።
አልገባሽም። አሁን እንደዚህ ውብ የሆንሽ በወጣትነትሽ እንዴት ነበር?
ሰውዬ እዛው ቦታ ላይ ሆነን እናውራ።
አይ አንቺ ነገር፣ ወደ ውስጥ ገባ ብለን እንጫወት። ሁለተኛ የሰው ቤት ተቀጥሮ መስራት ከእንግዲህ በኋላ አያስፈልግሽም።
ስማ፣ የልጄ ነገር ሆኖብኝ ነው።
የምን ልጅ?
ማለቴ የእንጀራ ነገር።
እንዲሁ ለመግደርደር ብለሽ ነው አይደለም? በይ በይ፣ ወደ ውስጥ እንግባ።
ሰውዬ ልቀቀኝ። ስነ ስርዓት ያዝ፣ ክብርን ጠብቅ።
አትሟዘዥ።
አንተ ነው የተሟዘዝከው።
በግድ እናድርገው እንዴ?
ልቀቀኝ ባለጌ።
ክብረ ቢስ ሰው ላርግሽ ባልኩኝ።
ሄላ፣ ምንዛሬ እጥረት አለ። አንተ ሰው ሚሊዮን አትሰማም እንዴ? እኔ ጋር ትንሽ ዶላር ነው ያለው። ሜልዬ መጣሽ እንዴ?
አዎ፣ ትንሽ እረፍት ፈልጌ መጣሁ። እንዴት ነው አለባበስሽ? ሌላ ሰው መስለሻል ዛሬ።
ያው እዛ ትርፍሽ ይሄ ነው።
አቶ ማስረሻ ጋር ስራው አልቆ ነው ወይስ?
አዎ።
ወይ አደከመሽ? በይ ግቢ።
አንቺ ግን አሞሽ ነው?
ቤቲ ደህና ናት? ትገናኛላችሁ?
ደህና ነች አባዬ። ትላንት አይደል ያገኘኋት?
ቢሆንስ ዛሬም ብታገኛት ያችን የመሰለች ቆንጆ ልጅ። እኔ የምልህ ያቺ ሰራተኛችሁን ዛሬውኑ አባራት፣ ሌባ ነች።
ምን ሰርቃ ነው?
አዎ ሰርቃኛለች።
ብዙ ብርም ነው?
አይደለም፣ ቢሆንም የሌብነት ትልቅና ትንሽ የለውም።
ኧረ እናስወጣታለን። እንዲማ ከሆነ
አዎ አስወጣት።
ደህና አደርክ?
ደህና አደርሽ።
በጠዋት ወዴት ነው?
ለአንድ ለሁለት ቀን ከከተማ ልወጣ።
ወዴት?
ከአባባ ጋር ስራ አለኝ። ሰላም።
በሰላም ተመለስ።
ከባለቤትሽ ጋር ተጎራብጣችኋል አይደል? በእኔ ነው አይደል?
ነገሩ ሌላ ነው ብሩኬ።
እኮ እኔ ላስረዳዋ። አንቺ ለእኔ ብለሽ አይደል እንዴ?
ባንተ አይደለም።
እንዳይደብረኝ ነው አይደል?
ብሩክ፣ ፍቅር መውለድ አይችልም። ፍቅርን ወደዋለሁ። እሱ ለእኔ ሁሉም ነገሬ ነው። እናም እሱ ሲከፋው ማየት ስለማልችል መውለድ የማልችለው እኔ ነኝ ብዬ ዋሸሁት። እኔ ለእሱ ሕክምና ማስተካከል ስሯሯጥ እሱ ግን አልተረዳልኝም። አሁን ጓደኛዬ ጋር ፍቅር ጀምሯል። አሁንም ከእሷ ጋር ነው የሄደው ብሩኬ።
እንዴ ንገሪዋ። የአንቺን እዚህ ቤት አስቀምጦ ከሌላ ሴት ጋር ይማግጣል እንዴ? የአንቺም አበዛሽ። ኧረ ይደብራል።
ምን ብዬ እነግረዋለሁ?
መውለድ አትችልም ብለሽ ነው።
አላረገውም፣ አላረገውም ብሩኬ። እኔ ፍቅርን ሲከፋ አንድ ቀን ማየት አልችልም።
እንዴ ሜሉ፣
Hey ብሩኬ፣ እንዴት ነህ? ሰላም ነው?
ሰላም ነው።
እንዴት ነህ?
አለሁ።
እየሰራ ነው?
ስራው ቆንጆ ነው። እንግዲህ ያው እየሄደ ነው።
አዎ ደስ ይላል። ላለመጋበዝ ነው እንደዚህ የጠፋው።
ኧረ ሜልዬ ሙች ወሩ አንጀት ሆነብኝ እንጂ አንቺንማ ረሃ ነው ማድረግሽ።
ችግር የለውም ብቻ አንተ ስራልኝ። እኔማ በዚሁ ሳልፍ እኮ check ላድርግ ብዬ ነው።
በቃ peace አስታውሽኝ፣ ረሃ ነው።
አንተ ጥላ ስትሄድ ሚስትህን እያዝናናው ነው። እሺ በል በቃ ቻው፣ በደህና ተመለስ።
ፍቅርን ነው ያዋራኸው ወይስ?
አዎ፣ ምን ነው ችግር አለ?
አይ አንድ ላይ መሆናችን ባትነግረው ጥሩ ነበረ። I mean ሌላ ነገር እኮ ሊመስለው ይችላል።
አይ ሜሊ፣ አንቺ ደግሞ ማያሳስበው ነው የሚያሳስብሽ። አሁን እሱን ታዩና ሁሉም ደግሞ እንዳንቺ እንደዚህ ቢያንስ ለአንድ ችግረኛ ቢያስብ አገሪቱ የት በደረሰች።
እንግዲህ ከራስ መጀመር ነው።
አሁን ለዚህ ስራሽ፣ ለዚህ ታላቅ ስራሽ ምሳ ብጋብዝሽ።
ሰናይት፣ ሰናይት፣
አቤት።
እስካሁን ስላገሽን እናመሰግናለን። አሁን ቤቱን ለቀሽ ውጪ።
ምን አጠፋው?
ምክንያቱ ምንም አያደርግልሽም። ቀጥይ።
እኮ ጥፋቴን ንገረኝ።
ምንም አላጠፋሽም። ቤቱን ልቀቂልኝ፣ መብቴ ነው አይደል? ቀጥይ።
ምንድን ነው ፍቅር? የተፈጠረ ችግር አለ?
ሌባ ነች።
ሌባ ነች?
አባባ ጋር ሰርቃ ነው የመጣችው።
እና ታዲያ ማስጠንቀቂያ ብትሰጣት አይሻልም? ዝም ብለህ ከምታባራት።
ሌባን ነው ማስጠነቀው? አንቺ አምሻል እንዴ?
እየጮህክብኝ እኮ ነው። ይገባሃል?
እኮ ምን ማለት ነው ታዲያ? አስጠንቅቃት ምናምን ማለት። ሰናይት ነይ ዕቃሽን ይዘሽ ውጪ።
ይቅርታ ሰሚዬ።
ይቅርታ አያስፈልግም። ነይ እንኪ ሰራሽበት።
አመሰግናለሁ።
ያ እየሰራሽበት ነው።
ከመቼ ወዲህ ነው እንደዚህ አይነት ባህሪ ያመጣው ፍቅር?
ኧረ እባክሽ ይኸው ዘርፋለች።
እንዴ ፍቅር፣
ተይ እሺ በይኝ please።
አንሳው እንጂ።
Hello፣
አቤት።
ምነው አመሸህ?
አልቻልኩም ዛሬ።
ዛሬም?
አባባ ጋር ነው ማድረው፣ የሆነ ስራ አለኝ።
እሺ፣ ደህና እደር።
የኔ ጌታ፣ እሷም ከምትጎዳ መፍታቱ አይሻልም?
መች ይቀራል? በቀር በቀር። እሺ የኔ ቆንጆ።
ቆይ ግን እኔ የምልሽ በቃ ከቤቲ ጋር መቃበጡ ለየለት ማለት ነው?
ዳኒ፣ እውነቱን ብነግረው እኮ እንደዚህ አይሆንም ነበር አይደል?
መውለድ የማይችልን ሰው anyways ብቻ አስቸጋሪ ነው። እኔ ላናግረው እንዴ?
ዳኒ፣ ምን ብለህ ትነግረዋለህ? በጣም አስቸጋሪ እኮ ነው።
እሷ ግን ቆይ ምን እየሰራች? ስልክ ስደውልላት ደግሞ አታነሳም። በጣም በጣም ብልግና ነው።
የቤቲ ነገርማ እኔንም በጣም ገርሞኛል። እኔ ዩኒቨርሲቲ ሳውቃት እንደዚህ አይነት ልጅ አልነበረችም። እንግዲህ ብቻ ዳኒ ልክ የሰራው አልመሰለኝም። እኔ ፍቅርን ላለማጣት ብዬ ጭራሽ እያስኮበለለው እኮ ነው።
አይዞሽ እሺ ሜሊ።
Thank you ዳኒ፣ ለሁሉም ነገር አመሰግናለሁ። የምር እግዚአብሔር አንተን ባይጥልልኝ ምን ሆን ነበር?
ሳይደግስ አይጣላም ነው የሚባለው።
እሺ ደግሞ ምን ይመስልሻል?
አስጠላሁ።
እንደዛ አላልኩም። እኔ የምልሽ እንዴት ነው? አልበዛብሽም እንዴ? አልበዛብሽም? ይኸውልሽ ብዙ ወንድ ጋር ስትይ ልጅ አይወለድም። Okay።
በቃ ፍቅር በፈጠረ እየጎዳኝ ነው።
አንድ ነገር ልንገርሽ፣ አባቱን የማያውቅ ልጅ እንዳትወልጂ።
Okay። ኧረ አንቺ አነቅሽኝ እኮ። ታውቆሻል ታውቆሻል። ተገቢ።
እኔን በጥፊ?
አንቺ ይኸውልሽ፣ እኔ ዓይንሽን ነው ማጠፋሽ። ትሰሚያለሽ? ከዚህ ደቂቃ ጀምሮ ቤቱን ትለቂያለሽ።
የት ነው የምሄደው ፍቅር? የት መሄጃ አለኝ?
የራስሽ ጉዳይ። ቀጥታ ቤቱን ለቀሽ ትወጫለሽ። የውሸት እንባ አታልቅሺ ሌባ። ከማንም ጋር ስትማግጪ የሚችል ልብ የለኝም። Okay? ውሸታ፣ አንቺ ሌባ ነሽ፣ ውሸታም ነሽ። ገባሽ? ውሸታም ነሽ። ቤቱን ለቀሽ ቀጥ ብለሽ ውጪ።
የት ነው የምሄደው? የት መሄጃ አለኝ ፍቅር?
ጎረምሶች፣ እነዚህ የማሳድረው የሌላቸው ጎረምሶች ጋር ትሄጃለሽ። ሰማሽ?
Hello።
አልተነሳም እንዴ አንተ ጎረምሳ? ቤት ያስመሽታ ነው።
አረ ብቻዬን ነኝ።
ለማንኛውም ከዛ ከአዲሱ partner ኣችን ጋር የተዋዋልንበትን ሰነድ በአስቸኳይ ፈልገህ ይዘህልኝ ና።
እሺ እሺ።
እሺ በል ቶሎ በል።
መጣሁ። Hi፣ በጠዋት መደወል አልችልም? ቤቱ ጭር ሲል ነው። በይኔ እሺ። አባረርኳታ እንዴ? ሸኛት አላልሽኝ? Bye።
ሜልዬ ለራሷ የማታውቅ ሴት ናት። በጣም ታሳዝናኛለች። እኔ አሁንስ ጨንቆኛል።
በቃ አሁን ሁሉንም ነገር ንገሪያት። ከጎኗ የሚሆንላት ሰው ትፈልጋለች። ለዚህም ደግሞ ከአንቺ የተሻለ ሰው አታገኝም።
ቆይ ችግር አለ? ነይ ብለኸኝ ከመጣው ሰዓት ጀምሮ ትዘጋለህ እንዴ? ጭራሽ ተኛኸኝ። እቤት ገብታለች ብለህ አስበህ ከሆነ እንዳትሳሳት መሄድ እችላለሁ። እሺ አንተን እኮ ነው፣ አናግረኝ እንጂ። እንዴ ምን ሆነሃል?
መውለድም አልችለው እኔ ነኝ።
ምን?
ችግሩ ያለው እኔ ጋ ነበር።
ቆይ እንዴት አወክ?
የሕክምናውን ወረቀት አገኘሁት።
እና መውለድ ማልችለው እኔ ነኝ እያልከኝ ነው?
ሜሊ ያለ ጥፋቷ በድያት ጭራሽ ተልከሰከሱ። ይሄው ነው።
ወይ hi ብሩኬ፣ ደህና አደርክ?
ደህና አደርሽ ሜሊ፣ ተኝ።
የገዛ ቤት መሬት ላይ አስተኛሁ።
ኧረ ላሽ ሜልዬ፣ እንዴ ማን ያደረገው ነው ወይስ ልታስነጥቅኝ አሰብሽ?
ትገርማለህ። እኔ ዛሬ ላይ ትጠቅመኛለህ ብዬ አይደለም ያደረኩት።
ምን አደረኩልሽ ሜልዬ? ይልቅ ዛሬ ስራ የለኝም፣ እረፍት ነኝ። ወጣ ብለን ፈታን በላ።
ወይኔ እንኳን ይቅርብኝ ብሩኬ፣ ጥሩ mood ላይ አይደለም ያለሁት።
አይ እንደውም ጣጣ የለውም ሜልዬ እ ይኸውልሽ ያልሰራ አዲስ mood ፈልጌ አፈላልጌ ከመርካቶ ገዛልሻለሁ። ወይ ደግሞ ለምን ራስሽ ወጥተሽ ፈልገሽ አትገዢም?
ችግር የለውም ብሩኬ፣ አንተ ይዘልና።
እና ታዲያ እዚህ ቤት ብቻሽን አይሸክክሽ?
ብቻሽን አልክ ብሩኬ። ዛሬ ከብቸኝነት የወጣው መስሎኝ ነበር እንጂ እድሜ ልኬን እኮ ብቻዬን ነበር። እባክህ ተው። ስራ እንዴት ነው ግን? አሪፍ ነው?
ቆንጆ ነው ሜልዬ። እድሜ ላንቺ። አሁንማ መኖር ጀመርኩልሽ።
እኔ ምን አደረኩልህ ብሩኬ? እግዚአብሔርን አመስግን።
በቃ እሺ፣ አረፍ ሜልዬ።
ችግር የለውም፣ ወጣ ብለና ችግር ለምንድን ነው በአስቸኳይ እፈልግሻለሁ ያልሽኝ? ድንገት አስወጥተንሽ ተቸገርሽ አይደል?
አይደለም ሜሉዬ፣ ከፍቅር ጋር ተጣልታችሁ አንዱ ጋር እንዳለሽ ጓደኛሽ ነግራኝ ነው። እኔም ከእናንተ ከወጣው በኋላ ታላቅ እህቴ ቤት ጠብቂ ብላኝ ነው።
ወይ ደስ ይላል።
አዎ ቤት መጠበቅ ነው ስራዬ። ድፍረት ካልሆነብኝ ሜሉ፣ ነገሮች እስኪስተካከሉ እኔ ጋር ብትሆኚ።
ውይ የኔ እናት በጣም አመሰግናለሁ። ግን እዚህም ያለሁበት ጥሩ ነው፣ አልከፋኝም። አመሰግናለሁ።
አውቃለሁ፣ ግን ሴት ልጅ ሆኖ ወንድ ጋር መግባቱ ትንሽ አይከብድም?
እንዴ ቆይሽ እህትሽ ብትሰማስ?
ችግር የለውም።
እሺ ላስብበት። ለማንኛውም አስቤ እነግርሻለሁ። አመሰግናለሁ። ቻው። እሺ።
ቻው።
አባዬ ሜላት እኮ ጥላኝ ሄደች።
የት ነው ያለው?
አንተ ሁል ጊዜ እንደ ህፃን ልጅ ነው አይደል የምታይ? ነገሩ ህፃን ባልሆንም ወይ
ቤቲ ያለች አጠገብህ?
ቤቲ? አይ ቤቲ፣ በል ደህና እደር። ቻው ቻው ቻው፣ bye bye bye። ቤቲ አለ።
አየሽ፣ ሀቀኛና መልካም ስለሆንሽ ጥሩ እድል ገጠመሽ።
አዎ።
ግን ለምን ያህል ጊዜ ነው የሄዱት?
ለ10 ዓመት።
ታዲያ ቤቱ ያንቺ ነዋ።
አይደለም፣ የእነሱ ነው።
ማለቴ ለረጅም ጊዜ ነው የሄዱት ብዬ ነው።
መጣሁ። ወይ ምንም አልጠረጠረችም። አሁንም ዓላማ የምፈጽምበት ሰዓት ደርሷል። እጄ ገብታለች። ማን ይለቃታል? አሁን ቻው። ሜልዬ፣ ጥዬሽ ጠፋሁ አይደል?
አይ ችግር የለም።
የሚበላ ምን ላምጣልሽ?
አልፈልግም።
የምትወጂውን እያወቅኩ መጣሁ።
ካለ ልጅም እኮ መኖር ይቻላል። የግድ ካልወለዳችሁ አይባል። ከፈጣሪ መሟገት ነው።
እኔ እኮ የከበደኝ ያለ ልጅ መኖሩ ሳይሆን የሜላትን ይቅርታ ለማግኘት። አባባ ቤቲ እኮ መውለድ እንደማልችል ስታውቅ አንድ ቀን እንኳን አብራኝ ማደር አልፈለገች። ሜላት ታዲያ ይፈረድባታል? ንገረኝ እስኪ። ስገፋት ስበድላት እንዴ! እሷ እኮ ለእኔ ብላ ለሕክምና ስትሯሯጥ እኮ እኔም ከማንም ጋር ስማግጥ ከዚህ በላይ በደላል።
ተረጋጋ። የፈሰሰ ውሃ ይታፈስ።
አልረጋጋም። እንዴት አድርጌ ነው የምረጋጋው?
በቃ ሁሉንም ነገር እርሳው እባክህ ልጄ። እኔስ ያለ አንተ ማን አለኝ?
አቃተኛ። እኔ ደግሞ አልቻልኩም አባባ፣ አልቻልኩም።
እሷ ያንተ አይደለችም። ያንተ ያለውን እስኪሰጥ ድረስ።
እኔ ደግሞ ያለ እሷ ከምኖር ራሴን ባጠፋ ይሻለኝ።
ምን እያልክ ነው? በል ተነስ፣ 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 ወደ ውስጥ ግባ።
አላሳዝንሽም? አንቺንስ ምን አረኩሽ? እሺ እናንተ ሰዎች ለምን አትተውኝም?
ምን አረግሽኝ አልኩ።
ስለ እኔ በስልክ ስታወሪ ሰምቼሻለሁ።
ማለቴ መቼ?
አንቺ ከእኔ ምንድን ነው የምትፈልጊው?
ልጅነትሽን።
ልጅነትሽን?
ልጄ ነሽ፣ አንድ ልጄ። የምታያትና የምትዘገንንሽ እናትሽ እኔ ነኝ።
ቆይ ምንድን ነው የምታወሪው? ስለምንድን ነው የምታወሪው?
ልጄ ነሽ። በልጅነት የሰው ቤት ተቀጥሬ ስሰራ ተደፈርኩ። ከዛ አንቺ ተረገሽ። ምን ላርግ ንገሪኝ። በ17 ዓመቴ ምን ላርግ? ማሳደጊያ ወስጄ ጣልኩሽ። አረብ ሀገር ሄድኩኝ። 2 ዓመት እንደሰራው አሰሪዎች ወደ አሜሪካ ወሰዱኝ። ማንም መሰረት አይፈልግም። ተቸግሬ ነው። በቃ የሆነው ታሪኩ። ስለጠላሁሽ ሳይሆን እንድትኖርልኝ ስለፈለግኩ ነው ከኔ ያሸሸሁሽ። በቃ አሁን ከፈለግሽ ሂጂ።
የምታወሪው እውነት ነው?
አዎ ሜልዬ፣ ልጄ ነሽ። እውነቱን አውቀሽ አንቺ ፍረጂ። እወድሻለሁ ሜልዬ።
ሜሪ አቃተኝ። ሜሪ ሜሪ በእናትሽ ክፈቺልኝ። ሜሪ።
ፍቅር ምን ሆነ ነው እንዴ? ፍቅር የለችም እኮ መታለች እንዴ? እስቲ ቆይ እንዴ የለችም እኮ። ሜላት፣ ሜሊ፣ ምን ነክቶ ነው ፍቅር? ሜላት እኮ የለችም፣ ማንም የለም።
የት ሄዳ ነው?
ቤተ ክርስቲያን ሄዳለች። ና አልቁድስ እንግባና እንጠብቃት። እሺ።
ግባ። እሱ አንተ ጋር እንዴት ሆነ?
እሷ ስታይ ነዋ፣ ሌላው እንዴት ሊሆን ይችላል?
እንዴት ማለት? እንዴት ሰጠች?
ፍቅር what's wrong? ቆይ እሺ ተረጋጋ።
እናት ልቀቀኝ።
ፍቅር ተረጋጋ። እሺ በቃ ተረጋጋ። እኔም እኮ የምችለውን ሁሉ እየሞከርኩ ነው። ለምን እንዴት ትሆናለህ?
ስለዚህ ሰጥተህ አብረህ እያደርክ ነው ማለት ነው?
No፣ እንዴት እንደሱ ታስባለህ?
በምን ምክንያት አንተ ጋር ይሆናል?
እንዴት እንደሱ ታስባለህ? ፍቅር
እኮ ንገረኝ፣ በምን ምክንያት አንተ ጋር ሊሆን ይችላል? ልቀቀኝ! አንተ ውሻ ነህ፣ ውሻ ነህ!
ምንድን ነው ችግሩ? ተረጋጋ።
አሸነፍሽኝ እማዬ። ይህን ሁሉ ዓመት እኮ የአንቺ ምክንያት ሳላቅ ነው ስጠላሽ የኖርኩት። እንዴት ነው ይቅር የምትይኝ እማዬ?
ምንም አላጠፋሽም የኔ ወርቅ፣ ባለማወቅሽ ነው።
መቼ ነበር አሰሪዎች የሚመጡት?
ዛሬ።
ዛሬ?
እስከ ዛሬ የዋሾሽን ከብዶኛል። እኔ እናትሽ ላቤን ጠፍ አድርጌ የገዛሁት ቤት ነው።
አሁንማ ገባኝ እኮ፣ በጣም የሚያምር ቤት ነው እማዬ።
ሜልዬ፣ ከዚህ በኋላ ጥሩ ባል አግብተሽ ልጅ ወልደሽ ውር ውር ሲሉ ነው ለማየት ጉጉቴ።
ሰኒ፣ የኔ ምኞት እኮ ነው፣ ግን አሁን ምንም ማሰብ አልፈልግም።
እኮ በቃ አልፏል። ዛሬ ሌላ ቀን ነው።
አውቃለሁ፣ ግን እማዬ ካለ ፍቅር መኖር አልችልም።
እንደዛ በድሎሽ በዛ ላይ መውለድ አይችልም። መድኃኒቱን ስንሰጠው ኖረን።
አውቃለሁ እማ። Hello ዳንኤል።
Hey ሜሊ።
ወይዬ።
አንቺ ግን ግብዣዬን የናቅሽ አይመስልሽም?
አንቺ ልዩ ሴት ነሽ። ምናልባት ይሄ ደግ ማንነትሽ የክፋትን መረብ ሊበጥስ ቀናቶች ቀርቶት ይሆናል። ዳንኤል ማለት የተንኮል እጁን በፍጹም ፍቅርሽ ላይ ዘረጋ አስመሳይ ሰው ነው።
ሰላም አለሁ ደህና። ባለፈው የነገርኩ ስራ አስታወስከው?
አዎ።
ስለ እሱ ላወራህ ነው።
አዎ እኮ የሚወረከውን ስራ አልነገርሽኝማ።
ስራውን መንገር ያስፈልጋል
እንዴ? ታዲያስ አባዬ፣ payment ኡ እኮ እንደየስራው ይለያያል።
አይ ችግር የለውም ብነግርህም። ይኸውልህ ከልጅነት እስከ እውቀት ድረስ እሺ ግድ የለም አጠር አድርጌ እነግርሃለሁ።
ኧረ አባዬ።
ከልጅነት እስከ እውቀት ድረስ በቃ አብራኝ የኖረች ልጅ፣ ያሳደግኳት ልጅ፣ እንደ ትልቅ ወንድም እንደ አባትም በቃ ሆኜ ተንከባክቤ ያሳደግኳት ልጅ ስንመረቅ በቃ ነግሬያት እንጋባለን፣ መውደዴን ማፍቀሬን እነግራታለሁ ብዬ፣ እኔ ያው ሕክምና ነው የምሰራው። እኔ specialize ሳደርግ እሷ የመጀመሪያ ዲግሪዋን ስትሰራ በቃ ነግሬያት አገባታለሁ ብዬ ነበር። ልንመረቅ 2 ወር ሲቀረን የገዛ ጓደኛ ያገባታል። በቃ ልጅቷን መልሼ የራሴ ማድረግ እፈልጋለሁ እና ይሄንን እንድትረዳኝ እንድታግዘኝ ነበር።
ኧረ ጣጣ የለውም አባ፣ በቃ ይሰራል፣ ችግር የለውም። አንቺ ብቻ እውረጂ፣ ይሰራል።
እሱ ችግር የለውም። ቆጥረህ ማትጨርሰውን ብር እሰጥሃለሁ።
በቃ አብሽር፣ ይመችሽ።
ፍቅር መውለድ አይችልም ብሎ የተሳሳተ መድኃኒት እንዲወስድ የሚያደርግሽ በልቡ ያሰበው ከንቱ ምኞት ስላለ ነው።
ለማንኛውም እየተከታተልክ ትነግረኛለህ።
አረ የባለፈው የሰጠሽኝ እኮ ይበቃል።
No no no።
የኔ እህት፣ ፍጥረትን ባርኮ የሚሰጥ ፈጣሪ ነው።
የቤቱን ቁልፍ አመጣልህ?
አዎ አምጥቼዋለሁ።
ሁለታችሁ መውለድ እንደምትችሉ ላረጋግጥላችሁ እወዳለሁ።
ብሩክ የት ደረስክ?
ደርሻለሁ፣ በር ላይ ነኝ።
አሪፍ። ታዲያ በጥንቃቄ ሸኝ።
ጣጣ የለውም እሱ በእኔ ጣለው። እሺ ስማ፣ የተባባልነው ሳንቲም ግን እዛው እንደጨረስኩ እፈልገዋለሁ። እዛው በር ላይ እንገናኝ።
ስለ እሱ አትጨነቅ አልኩህ አይደል? በቃ ስለ እሱ ተወው።
እገላገልልሃለሁ።
በትናንት ማንነቴ ውስጥ ዛሬን አሻግሬ እንደ ሩቅ ተመለከትኩት። እውነቱን ለራሴ እየነገርኩት፣ ከንቱነቴን በከንቱ ልቤ እየታዘብኩ ይቅርታሽን አገኝ ዘንድ ልቤ በጸጸት ተገርፎ በዛለ ጉልበቴ ባተልኩ።
ግን አልቻልኩ። በደሌ ከንጹህ ማንነትሽ ጎልብቶ መድረሻ ቢያሳጣሽም ሜልዬ፣ ተስፋዬን ግን ደልዞ ሞቴን አጀገነው። በዚህ ዓለሜ ውስጥ በቁሜ ፈልጌ ያጣሁትን ይቅርታ በሞቴ ብታድይም ብዬ ተማጸንኩሽ። ሁሌም እወድሻለሁ። ሜሊ። ይሄ ሁሉ የሆነው